ሰላም ጤና ይስጥልኝ። እንዴት አላችሁ? የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ዛሬ እንግዲህ ትላንትና transgender በሚባለው ነገር ላይ የተናገርኩት ነገር ነበረ እና ዛሬ ወንድ የነበረች ወደ ሴትነት ራሷን የለወጠችና የቀየረች አፍሮ በሚባል ሚዲያ ላይ ከሚዲያው ባለቤት ጋር ያደረገችውን interview ነው። እንግዲህ በትላንትናው ቪዲዮ ላይ እንደተናገርኩት ሰው እግዚአብሔር የሰጠውን ጾታ አልፈልግም ብሎ እኔ ወንድ መሆን አይገባኝም፣ ሴት ነው መሆን ያለብኝ፣ እግዚአብሔር ያኔ እኔን ወንድ አድርጎ ሲሰራ ተሳስቷል፣ ስለዚህ የኔ ቦታና እኔ የምፈልገው ሴት መሆን ነው ብሎ ወደዛ ሲመጣ ጾታዊ ለውጥን ማድረግ ሲጀምር ጸቡ የሚሆነው ከእግዚአብሔር ጋር ጥል ጀምሯል ማለት ነው። ከእግዚአብሔር ጋር በትክክል እየተጣላ ነው ያለው። እና ይቺም ራሷን ወደ ሴትነት የቀየረው ሰው እንግዲህ ትዳርን ይዞ ልጅን ወልዶ በኋላ ላይ ግን የልጁ ማንነት physical ኡ ምንም የሰው physical እንደሌለው እና በዚህም ነገር ደግሞ ተቸግራ ባሏ ቀድሞ ወንድ መሆኗን አያውቅም እና የልጇ physical እንደ ሰው አልሆን ሲላት ምናልባት እኔ ቀድሞ ወንድ ስለነበርኩ ራሴን ስላስቀየርኩ ሊሆን ይችላል በልጄ ላይ ይሄ አይነት ነገር የመጣው በሚል ለባሏም ለመንገር ፈርታ ግን ለዚህ ለሚዲያው ሰው ለማማከርና ለማናገር መታ ነው ያው ማን እንደነበረች አሁን ደግሞ ምን እንደነበረች እየተናገረች ያለችው። አዳምጧት። አዳዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን ስትጀምሩ like በማድረግ ጀምሩ። ሀሳብ አስተያየትም ካላችሁ comment መስጫው ስር አስቀምጡልኝ።
ሰላም ውድ ተመልካቾቻችን፣ ዛሬም በድጋሚ ተገናኝተናል። በዛሬ ፕሮግራማችን አንድ ባለ ታሪክ ይዤላችሁ መጥቻለሁ። ባለ ታሪካችን እዚህ ስቱዲዮ አብራኝ ትገኛለች። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስቲ በመጀመሪያ ስምሽን ለእኔም ለተመልካቾቻችን በማስተዋወቅ እንጀምር።
አሁን ላይ ራሴ ባወጣው ስም ሰብለ ተብዬ ነው የምጠራው።
እሺ ሰብለ፣ ምንድን ነው ወደኛ ሚዲያ ይዘሽ?
ካደግንበት ማህበረሰብ አንጻርም ከኖርንበት የሀገራችን ሁኔታ አንጻርም አንተ ራሱ አሁን ስትሰማው እኔ እንጃ አላቅም፣ በጣም የማጠብቀው ነገር ስለሆነ ለዛ ከዛ አንጻር ነው እንጂ ያው ላለመናገር ባስብ ወይም ደግሞ ብፈራ ጭራሹንም አልመጣም ነበረ። እና ያው እንደዚህ እንደምታስበው ቀለል ያለ ነገር አይደለም። እኔም ወንድ ነበር።
ወንድ ነበርኩ?
አዎ ይህን ያልኩ ማለት አንተ ራሱ ስትሰማው ደነገጥክ። እኔ ደግሞ ስኖርበት አስበው የሚሰማውን
እንዴ ግራ ገባኝ። ማለት ወንድ ነበርኩ ስትይ ምን እንዴት አልገባኝ። ግልጽ አድርጊልኝ እስኪ በደንብ ግልጽ አድርጊልኝ። ማለት እሺ አሁን ወንድ ነበርኩ እና እንደ ወንድ አልገባኝም። እስኪ እንደ ወንድ ላዋራ አሁን ምን እስኪ ግልጽ አድርጊልኝ እስኪ በደንብ ግራ ስለገባኝ ነው።
አዎ ግራ ይገባል። መጀመሪያ ስንገባም ያን ሁሉ ነገር ያልኩ ለዚህ ነው። እንደ normal እቃ እንደ normal የእቃ ገበያ የወንድ ልጅ ብልት ይሸጣል።
እስማ
አዎ እዚህ ሀገር ላይ በጣም ከባድ ነው። ለሰሚ ራሱ ይከብዳል። ከዛ እዛ ያለውን ነገር እሱ አስተካከለልኝ። ሄድኩኝ፣ ታይላንድ ሄድኩኝ። እኔ ሁለተኛ አምኜበት ነው የሄድኩት። ያው እንደሚሸጥ አልነገረኝም ነበር። እዛ ስደርስ ነው ይሄን ያወቅኩት። ግን ይሄ ነገር እንደውም ለእኔ ጥሩ ሆኖ ነው የተሰማኝ። ምክንያቱም ጾታ ልቀይር ፈልጌ ነው የሄድኩት። የተወሰነ ወጪን ይሸፍንልኛል ያ ነገር። አየህ፣ በዛ ሰዓት ላይ ያሰብኩት እሱን ነው እንጂ ምን ሸጥኩኝ ማለት ነው።
ሸጥኩኝ ሸጥኩኝ ስትይ ምንድን ነው የሸጥሽው?
ያው በዛ ሰዓት ወንድ ነኝ፣ ብልቴን ሸጥኩኝ እና ያው የተወሰነ ገንዘብ አገኘው በመሸጤ። ስለዚህ ለእኔ ማህፀን ለማስተከል የተወሰነ ወጪን እሱ ይሸፍንልኛል ማለት ነው። እና በቃ እንደዛ አድርጌ አስቀይሬ ምናምን ጨርሼ የተወሰነ ጊዜ ነው እዛው የቆየሁት እና አልቆየሁም፣ ተመለስኩ መጣሁ እዚህ። ግን እዚህ ስመጣ እኔ እንዳሰብኩት አይነት ነገር አልነበረም የገጠመኝ።
ምን አስበሽ ነበር?
ያው እኔ እዚህ ስመጣ ያሰብኩት በቃ እንደ በፊቴ የበፊቴን አኗኗር ይዤ እቀጥላለሁ። ምንም እንዳልኩ ሴተኛ አዳሪ መሆን ብፈልግና እሱን ስራ እሰራለሁ ብዬ ባስብም እሱን ለመስራት በመጣም ግን ደግሞ ይሄ ከማህበረሰቡ ጋር ምናምን ያለኝ ነገር እንደዚህ ይሆናል ብዬ አላሰብኩም ነበረ። ማህበረሰቡ በጣም ነበር እንደመጣው እንደውም በጣም ብዙ ነገሮች በቃ እና በፊት ከነበርኩበት አካባቢ በቃ ጭራሽ መቆየት አልቻልኩም ነበረ።
እንዴት አልገባኝም።
ያው ማህበረሰቡ አስበው እኔን በፊት የሚያቀኝ ወንድ ሁኜ ነው
እኮ ማለት ሴት ስትሆኚ ማለት ሙሉ ለሙሉ አልተቀየርሽም። ገጽታሽ አሁን እንዳየሁት ከሆነ እንዴት ሊያውቁሽ ቻሉ?
አንደኛ ያው ትመጣለህ፣ ቤት የነበርክበት ትገባለህ። ያ የሚያውቁት የበፊቱ ያ እዛ ቤት ሲገባ የነበረው ልጅ ድምፅ ነው የሚያውቁት። የፊት ገጽታም ቶሎ አይቀየርም። ያው ከዛ በኋላ ብዙ ነገሮችን በማድረግ ነው እኔ ሙሉ ለሙሉ ወደ ሴት ያመጣሁት እንጂ የፊት ነገርም ሙሉ ለሙሉ አይቀየርም። በቃ የሚያውቅ ሰው ያውቅሃል። እንዳጠቃላይ የሆነ ነገር ቢቀየርበትም ያውቃል የሚያውቅ ሰው። የለመድከው ነገር እንደዚህ ስታየው ቶሎ አይቀየርብህም። ሲቀጥል ደግሞ እኔ እዛ በሄድኩበት ሰዓት እንዲዳለኝ ምናምን አስሞልቼው ነው እንጂ በፊት ቀጥ ያለ የተስተካከለ የወንድ ልጅ አቋም ነበር የነበረኝ። አሁን እንደምታየው ትንሽም ቢሆን አስሞልቼ ጨምሬ ነው እና አይደለም።
ቆይ ሳየው ሳይሽ ራሱ ፊትሽ ላይ ምንም አይነት ፂም ምንም ነገር የለብሽም፣ ፀጉር ነገር እንዴት ይሄ ራሱ ሊሆን ይችላል?
ይሄም አስጠፍቼ ነው እንደነገርኩ መጀመሪያ እንደመጣው ይሄ ፊቴ ላይ ያለው ነገር ምናምን የሰውነቴ ቅርጾች ምናምን እንደ ወንድ አልነበሩ፣ እንደ ሴት አልነበሩም። ከዛ ግን በጊዜ ሂደት ማጥፋት ያለብኝን ነገሮች እያጠፋው፣ እንደ ሴት ማድረግ ያለብኝን ነገሮች እያደረኩ፣ አስፈላጊ ከሆነ ሜካፕም እየተጠቀምኩ ብዙውን ጊዜ እንደዛ እያደረኩ አሁን ላይ ግን ያው መጥቷል ሙሉ ለሙሉ በሚባል ሁኔታ ሴት ነው የምመስለው ሁኛለሁ። አሁን ላይ ሲጀመርም ሁኛለሁ። እና ደግሞ ቤተሰቦችም ያለውን ነገር በተወሰነ መልኩ ሰሙ እና እነሱ ሲሰሙ ቤተሰብ እንዴት ነው ይሄን ነገር የሚቀበለው? አስበው አንተ። በጣም ቤተሰቦችም ተናደዱብኝ ጭራሽ በቃ እና እዚህ ያለውን ቤት ራሱ ተወካይ ልከው እንዲሸጥ አደረጉ ምናምን። በቃ ስለ እኔ መስማትም ማየትም ምንም ነገር አይፈልጉም። ያው እኔም አልፈርድባቸውም ብዙ፣ ምክንያቱም ይሄ ከአንድ አንተ ወልደህ ካሳደገው ልጅ የማይጠበቅ ነገር ስለሆነ በእነሱም አልፈርድባቸውም እኔ ማለት ነው። ስለዚህ በቃ እኔ ያለኝ አማራጭ ያገኘሁትን ነገር መጠቀም ነው። ያገኘሁት ነገር ደግሞ ለእኔ በዛ ሰዓት ላይ ይሆነኛል ብዬ ያሰብኩት ሴተኛ አዳሪነትን ነው። እና በቃ እንደ ማንኛውም ሴት ሄድኩኝ። በቃ ሴት እንደሆንኩ ነው የሚያውቁኝ። ጭራሽ ሰፈር ስቀይር ምንም አይነት ጥርጣሬ የላቸውም ምናምን። በቃ እንደውም ስራውን የጀመርኩ አካባቢ እንደ ልበልህ፣ እንደውም ይሄ የሆነ ደንበኛ ነበረ። ማንም የሆነ ደንበኛ ስለ ዛሬ ላይ አብሮኝ የሚኖረው የትዳር አጋሬ ነው። ግን አጋጣሚ ነው በቃ እንደዚህ ይህን ያህል ከተቀበልሽኝ ባገባሽ እና ከዚህ ህይወት ባወጣሽ ደስ ይለኛል አለኝ። ያው አንዴ ቀይረሃል፣ አንዴ ቀይር ያለው አንዴ ወደ ሴት መጥቻለሁ። ወንድ ብሆን ያው ሴት ነበረ ማገባው። ሴት ሁኜ ከቀየርኩ አይቀር ደግሞ ወንድ ማግባት አለብኝ ብዬ አሰብኩ። ከዛን እሱም ሀሳቡን ሲያመጣልኝ ማለት ነው። ከዛ እሺ አልኩኝ፣ ሀሳቡን ተቀበልኩት፣ አገባሁት። እንደ ማንኛውም ሰው ተጋባን፣ ከሱ ጋር አብረን መኖር ጀመር። በቃ ሴት እንደሆንኩ ነው የሚያውቀው። ማለት ያው በእርግጥ ሴት ነኝ አሁን እና እሱ የሚያውቀው እሱን ነው። ስለዚህ ተጋብተን በቃ በፍቅር እንደ ማንኛውም ባለትዳር መኖር ጀመርን። በቃ የሚያስፈልገው ነገር በሙሉ የሆነ ማለት ነው። ከዛ በዛ መሀል እኔም እንደ ሴቶች ወግ ደርሶኝ አረገዝኩ ማለት ነው።
እንዴ ማርገዝ ትችላለሽ እንዴ?
አዎ፣ እዛ እኮ ሂደህ ሙሉ ነገሩን ስትሰራ ማለት ሕክምናው ሲደረግልህ እዛ ሙሉ ነገር ተጠይቀ ሙሉ ነገር መሆን የሚቻለው ነገር እንዲሆንልህ ከፈለግ እዛ ሁሉን ነገር አስጨርሰህ እኮ ነው የምትመጣው ከመጀመሪያው። እና እኔም እሱን ነገር አስጨርሼ ነው የመጣው። አሁን የአንድ ልጅ እናት ነኝ።
አንድ ልጅ አለሽ?
አዎ፣ አንድ ልጅ አለኝ። ግን ከዚህ ከመውለዴ በኋላ ግን ብዙ ነገሮች በጠበኳቸው መንገድ መሄድ አልጀመሩም።
እንዴት?
በቃ ልጄ ሕፃን እያለ ያው የሕፃን ልጅ መልክ ይቀያየራል ምናምን በማለት ብዙም ትኩረት አልሰጠነውም ነበር። እያደገ በመጣ ሰዓት ግን አላቅም፣ ምናልባት ከሁለት ወንድ ስለተወለደ የሚሆን አላቅም፣ ይሄ ትክክለኛ ሰው የሚመስል ገጽታ አልነበረም እያየንበት ያለ ነው አሁንም ድረስ ማለት ነው። እና መጀመሪያ እንደውም ባለቤቴ ተጠራጥሮ ዲኤንኤ ሁላ አሰራ ምናምን፣ አላመነም። ሲሰራ ያው የሁለታችንም ልጅ ነው እና ግን ደግሞ እንደዛ ሆኖ እኛ እያየነው ግን ማመን አልቻልንም። ስለ ይህን ነገር ያው ባለቤቴ አያውቅም፣ ግን እኔ ስለማውቀው ምናልባት ውስጤ ላይ ስጋት ፈጠረብኝ። ታውቃለህ፣ እኔ የመጣሁበትን መንገድ አውቀዋለሁ፣ እኔ የቀየርኩትን ነገር አውቀዋለሁ፣ እኔ ምን አይነት ሁኔታ ላይ እንዳለው ስለማውቀው ምናልባት ከሁለት ወንድ መወለዱ ይሆን እንዴ ልጃችን እንደዚህ አይነት ሁኔታ እንዲሆን ያስቻለው የሚለው ነገር በጣም እንትን እያለ መጣ።
ይሄን ያህል ልጁ ላይ ምን አይነት ነገር ተፈጥሮ ነው?
ልጁ በቃ ፊቱን ስታየው physically እንደዚህ ይሄ ትክክለኛ የሰው መልክ አትጠብቅም። በቃ የሆነ እኔ እንጃ እንዴት ልንገር፣ ብቻ ሙሉ ለሙሉ የሰው መልክ አይታይም ፊቱ ላይ ራሱ ማለት ነው። የሆነ ሰውነቱ ላይ ያለው ነገር፣ እጁ እግሩ ላይ ያለው ነገር በራሱ አያስደስትህም። በቃ የሆነ ሙሉ ለሙሉ ሰው ነው ለማለት የሚከብድህ አይነት ፍጡር ነው። በቃ እኔ የራሴ ልጅ ነው። ሲቀጥል ደግሞ ያው ባለቤቴም እንግዲህ አላቅም፣ እኔ ሰው እንደሆነ ነው የማውቀው። ባለቤቴም እኔም ያው ጾታ ከመቀየሬ ውጪ ሰው ነኝ። ግን ልጃችን እንደዛ ከኛ የተወለደም አይመስልም። ምንም በቃ እንዴት እንደምነግርህ አላውቅም። እንዴት ለመግለጽ ራሱ የሚከብድ ነው። ማንኛውም ሰው አንዳንዴ ቸኩሎ ወይም ደግሞ ማድረግ አለብኝ ብሎ የሚያደርገው ነገር እና የሚወስነው ውሳኔ ለወደፊት ህይወቱ በጣም ወሳኝ ነገር ነው እና እያንዳንዱ የሚያደርገውን ነገር በማስተዋል ቢመራው ዛሬ ላይ የሚያደርገው ነገር ነገ ላይ ዋጋ ሊያስከፍለው የሚችል ስለሆነ ምናልባት ይህን ነገር ከኔ ሊማሩት ይችላሉ ብዬ አስባለሁ። ማለት አሁን ላይ እኔ በልጄም ይሄ ሁሉ ነገር የገጠመኝ ምናልባት ያኔ ላይ ቸኩዬ ወይም ደግሞ በሰውም ተነሳሽነት ልለው እችላለሁ፣ ግን ባደረግኩት ነገር ነው ይሄ ዛሬ እዚህ ደረጃ ልደርስ የቻልኩት ወይም ደግሞ እኔ የወለድኩት ልጅ ይሄን ያህል ሊያጠራጥረኝ የቻለው በዛ ምክንያት ስለሆነ ምናልባት ሌሎች ሰዎች ብዙ ነገሮችን ከማድረጋቸው በፊት የወደፊቱን መንገድ ማሰብ መቻል አለባቸው ብዬ አስባለሁ።